ጤና ይስጥልን ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው ጋዜጠኛ ሚሚ ስብሀቱ ከቁም ነገር መጽሔት ጋር ያደረገችውን ያልተጠበቀ ቃለ ምልልስ ይሆናል። አብራችሁን ቆዩ።
ቆንጆ ኑሪ የኔ ቆንጆ፣ የኔ ቆንጆ ኑሪ የኔ ቆንጆ፣ የኔ ቆንጆ ኑሪ በኔ ላይ ኩሪ።
ጋዜጠኛ ሚሚ ስብሃቱ ከለውጡ በኋላ ድምጿን አጥፍታ ቆይታ በሕዝቡ ዘንድ እስከ መረሳት ደረጃ መድረሷ ይታወቃል። በድንገት ብቅ ያለችው ሚሚ እኔ እኮ ጥይቱ ፊት ለፊት ቆሜ ነበር ስጮህ የነበረው፣ ስጮህለት የነበረው ለውጥ እውን ሆኗል ስትል አስተያየቷን ሰጥታለች። ከዚህ ባለፈም አሁን ከታየው ለውጥ አስቀድሞ የነበረውን ስርዓት ከሚደግፉና ጽንፈኛ ከሆኑ ጋዜጠኞች ግንባር ቀደም ተደርጋ የምትፈረጅበት ዛሚ ሬዲዮ አልተሸጠም ትላለች። እነሆ ሙሉን ቃለ ምልልስ እንደሚከተለው የምናቀርብላችሁ ይሆናል። አብራችሁን ቆዩ።
ቆንጆ ኑሪ የኔ ቆንጆ፣ የኔ ቆንጆ ኑሪ የኔ ቆንጆ፣ የኔ ቆንጆ ኑሪ በኔ ላይ ኩሪ።
በቅድሚያ ጋዜጠኛ ሚሚ ስብሃቱ ለጊዜሽ እናመሰግናለን። እኔም አመሰግናለሁ ስለተገናኘን። ለረጅም ጊዜ ከለውጥ ወዲህ ከሀገር ውጭ ሄደሽ ጠፍተሽ መክረምሽ ይነገራል። እንደው የት ነበርሽ? እውነት ነው፣ አሜሪካ ቆይቼ ነው የመጣሁት። በየዓመቱ አሜሪካ ለሕክምና ሄዳለሁ። ያው አሜሪካ ያገለገልኩበት ሀገርም አይደል፣ የጉልበቴን ዋጋ ለመጠቀም የጤና ኢንሹራንስ ስላለኝ በዓመቱ እየሄድኩ የጤና ምርመራ አድርጋለሁ። በዚህኛው ጉዞ እንደ አጋጣሚ አይኔን ኦፕራሲዮን አድርጌ ስለነበር ከዛ ጋር የተያዘ ሌላ ምርመራ ስለነበረ ነው ረጅም ጊዜ ወሰደው እንጂ አለሁ። ብዙ ቆየሽ እንዴ? ወደ 8 ወር ቆይቻለሁ። ከለውጡ በኋላ ራዲዮንሽ ላይ የለሽም፣ እንደውም ድምጽሽም አልተሰማም። ነበርኩኝ። አንድ ጊዜ በቀጥታ ስልክ ገብቼ ነበር። በሀገራችን ለውጥ ከመጣ ወደ 10 ወራት ተቆጥሯል። በመጀመሪያ ደረጃ ለውጥ የሚባለው ነገር መጥቷል ብለሽ ታምኛለሽ? በትክክል ለውጥማ መጥቷል። ለዚህ አንድና ሁለት የለውም። እንግዳው እንደዚህ ከሆነ ለውጡን ሚሚ እንዴት ታየዋለች? ለውጡ መጥቷል። ላለፉት 7 ዓመታት የትኛው መገናኛ ብዙኃን ባልደፈረበትና ባልተናገረበት ወቅት ይህ ለውጥ እንዲመጣ የሞገትኩ፣ የህብረተሰቡም ድምጽ እንዲሰማ ለህዝቡ ድምጽ የሆንኩ፣ ይካሄዱ የነበሩ ከፍተኛ የመልካም አስተዳደር ችግሮችን በማስረጃ በማስደገፍ ለውጥ ወሳኝና አስፈላጊ እንደሆነ መምጣትም እንዳለበት በሚል ብዙ ሞግተናል። ለውጡ በሚመጣበት ወቅት ብዙም እንደ አድማጮቼ አላጣጣምኩትም፣ ግን በርቀት ሆኜ ስከታተለው ነበር። ስጮህለት የነበረው ለውጥ መጥቷል። ቀደም ሲል በጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ይመራ በነበረው የቀድሞ ኢህአዴግ የዲሞክራሲ ስርዓት ምህዳሩ መጥበቡ ግልጽ ነበር። የህዝቡን ድምጽ ከማዳመጥና ብሶቱን ከማሰማት ይልቅ ወደ አምባገነናዊ አሰራር የተሸጋገረበት ሁኔታ ነበር የነበረው። ዛሬ የዲሞክራሲ ምህዳሩ ማንም ሰው ከጠበቀው በላይ መጥቷል። በእርግጥም ለውጥ በዚች ሀገር ላይ መምጣት አለበት ብለን ስንታገል ለነበርነው ሰዎች የምስራች ነው። የዲሞክራሲ ምህዳሩ አሁን ላይ ሰፍቷል። ይህ ራሱ እንደ አንድ ትልቅ ለውጥ ነው። ሌላው ለ2 አስርት ዓመታት ጦርነትም ሰላምም በሌለበት ሁኔታ ውስጥ የነበረው የኢትዮ ኤርትራ ፍጥጫ ቀርቶ ሰላም መውረዱ ትልቅ ለውጥ ነው። እንዲህ እንዲህ አይነት የተለያዩ ትላልቅ ለውጦች መጥተዋል። በ capital letter መጻፍ ያለበት ለውጥ ነው የመጣው። ከዚሁ ከለውጡ ጋር ተያይዞ ለውጡን ከሚመሩት ዶክተር አብይ አህመድ ጋር በተያያዘ አዲስ መደመር የተሰኘ አዲስ ቃል መጥቷል። ሚሚ ተደምራለች? እኔ እንግዲህ ጋዜጠኛ ነኝ። ጋዜጠኛ የፖለቲካ ርዕዮተ ዓለምን አመለካከትንና ወቅቱን እየተከተለ አይደለም መሄድ ያለበት። እኔ ሀቅ ወዳለበት ነው የሚሄደው። መደመር ለኢትዮጵያ ሕዝብ ጥቅም፣ ሰላምና ለሀገሪቱ አንድነትና ለሕዝቦች አብሮ መኖር በመከባበር ለእድገታችን እስከጠቀመ ድረስ ጋዜጠኛ ጥሬ ሀቆች ላይ ተመስርቶ ነው ስራውን መስራት ያለበት። ነገሮች የሚተረጎሙበት ነገር ላይ ነው ማተኮር ያለበት። ከዚህ አንጻር የኔ ሬዲዮ ጣቢያ ራሱ ይህንን ሀሳብ ይዞ ነው ሲሰራ ለአመታት የኖረው። ዛሚ የመጨመር ለውጥ ድምጽ ነው ብለን ስንሰራ ነበር የኖርነው። ስለዚህ ለውጥ ምን ጊዜም ያስፈልጋል ብዬ ነው የማምነው። በመደመር ስም ይምጣ፣ በመሻሻል ስም ይምጣ፣ ወደ መጨመር የሚወስድ ለውጥ ለሕዝብ የቆመ ሚዲያ ሁሉ የሚደግፈው ነው ብዬ ነው የማምነው። ከአዲሱ አመራር ወደ ስልጣን መምጣት በኋላ ባለፉት 27 ዓመታት ስለተፈጸሙ ኢሰብአዊ ድርጊቶች ይፋ ሆኗል። አንዳንዶቹ ሰብአዊ መብት ጥሰቶች ከደርግ መንግስት ግፎች ጋር የሚነጻጸሩ፣ አንዳንዱም የማይተናነሱ ናቸው። ከዚህ አንጻር ያ የ27 ዓመታት ለውጥ ነበር የሚባለው በምን አግባብ ነው? እንግዲህ አንተም ጋዜጠኛ ነህ።
ታውቀዋለህ ብዬ ነው የማስበው። በእኛ ሀገር የሰብአዊ መብት ጥሰቶችን፣ የሙስና ጉዳዮችን፣ መንግስት ስልጣኑን አላግባብ ከህግ ውጪ ተጠቅሞ የሚያደርጋቸውን ነገሮች ፈልፍሎ ለማግኘትና ለማውጣት ትልቅ ችግር አለ። መንግስት ተቆጣጣሪ ያስፈልገዋል የሚባለው ለዚህ ነው። መንግስት የሚሰራቸው ስራዎች ለሚዲያዎች ግልጽ ስላልነበሩ ነው ያ ሁሉ ችግር የተፈጠረው። ግልጽነት በሌለበት ሁኔታ መንግስት ከዚህም የከፋ ነገር ሊፈጽም ይችላል። በየትኛውም ዓለም ያለ መንግስት ካልተቆጣጠርነው ስልጣኑን ለማቆየት ብዙ ነገር ያደርጋል። እኛ ይህንንም ያህል ልንሰራ የቻልነው መስዋዕትነት እየከፈልን ነው። ምን አይነት መስዋዕትነት? ለምሳሌ ማስታወቂያ እንዳይሰጠን እየተደረግን ነበር የምንሰራው። በተለያዩ መንገዶች ጫና ይደረግብናል። ጥቆማ የሚሰጡን ሰዎች ራሳቸው ላይ የሚደርስባቸው የተለያዩ ጥቃቶች ነበሩ። ስለዚህ እንደዚህ አይነት ነገር መውጣቱ አይገርመኝም። ትምህርት መውሰድ ካለበት ቀጣዩ መንግስት እንደዚህ አይነት ነገሮች እንዳይከሰቱ ነው። እርምጃዎች ግልጽነት የተሞላባቸው እንዲሆኑ ስርዓት ማበጀት ያስፈልጋል። ባለፉት 27 ዓመታት ለነበረው ህገወጥ ድርጊት ኃላፊነቱን በቀዳሚነት መውሰድ ያለበት ማን ነው? ኢህአዴግ ነዋ። እርግጥ አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ኢህአዴግና ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የሚመሩት ኢህአዴግ አንድ አይደለም። ይሄኛው ራሱን በትክክል አድሶ የመጣ ነው። በዛ ወቅት ለተፈጸሙ ድርጊቶችም ኃላፊነት ያለበት ይሄኛው ኢህአዴግ ነው። አሁንም ያለው ችግርም ማስተካከል ያለበት ይሄኛው ኢህአዴግ ነው። ስልጣን በእጁ ስላለ ማለት ነው። ስለዚህ እኔ ስራዬን በምሰራበት ወቅት የነበረው ኢህአዴግ ነው። አላሰራ ሲል የነበረውም ኢህአዴግ ነው። ግን ከውስጥ ነው ለውጥ የመጣው። በአንድ ንግግራቸው ጠቅላይ ሚኒስትር ዶክተር አብይ እንዳሉት ለውጡ ከእንቁላል ውስጥ ተበርቅሶ እንደሚወጣ ነው የወጣው ብለዋል። ይህንን ጀግንነትና ድፍረት የተሞላበት ለውጥ እርምጃ መውሰድ የቻለ ኢህአዴግም በዶክተር አብይ ስር ተፈጥሯል። ዶክተር አብይ አንድ ጊዜ ብቻ አይደለም ኢህአዴግን እንዲመሩ የተመረጡት፣ ሁለት ጊዜ ነው። በጉባኤውም ጭምር የተመረጡት። ኢህአዴግ እንደዚህ አይነት መሪ ኖሮት አያውቅም። አዲስ መሪና አዲስ አተያይ ይዞ ነው የመጣው። ያም ሆኖ ግን አሁንም ያለው ኢህአዴግ ነው። ላለፈውም ችግር ተጠያቂ መሆን ያለበት ኢህአዴግ ነው። በጣም ጥሩ። የቀድሞ ኢህአዴግና የአሁኑ ኢህአዴግ የተለያዩ ናቸው ካልሽ ምን አይነት ለውጥ ነው እያየሽ ያለሽው? እንግዲህ ለውጡ ገና ጅማሬ ላይ ነው ያለው። ለውጡ በምን አይነት አቅጣጫ እንደሚሄድ ግልጽ ያለ መስመር ስለመኖሩ አላውቅም። እየጠበቅኩ ነው። አዲሱ ኢህአዴግ በምን አቅጣጫ እንደሚሄድ ጠቅላይ ሚኒስትሩ ስራ ላይ ናቸው ብዬ ነው የማስበው። ምን አይነት ነገሮችን ነው ይዞ የሚመጣው? በአጀማመሩ አይተነዋል። ትላልቅ ነገሮችን ነው ይዞ የመጣው። ዲሞክራሲያዊ ምህዳሩን ሙሉ በሙሉ ነው የከፈተው። ነጻነት እንዲኖር ነው በሩን የከፈተው። ትላንትና ሊመጡ ይችላሉ፣ ልናያቸው እንችላለን ያላልናቸው አካላት በሙሉ ነው የመጡት። የኢትዮጵያ ሕዝቦች ሰፊ ምርጫ እንዲኖራቸው ነው ያስቻለ ምህዳር ነው ያለው። የሴቶችንን ተሳትፎ በምንመለከትበት ጊዜ ከፍተኛ ለውጥ ነው ያለው። አስታውሳለሁ፣ የቀድሞ ኢህአዴግ የሴቶችን ተሳትፎ ባጣጣለበት ወቅት ለምንድን ነው እንደዚህ የሚደረገው ብዬ እንደውም የሁለቱ ምክር ቤቶች የጋራ ስብሰባ መክፈቻ ላይ አለመነሳቱን ጠቅሼ መተቸቴን አስታውሳለሁ። አሁን ጠቅላይ ሚኒስትር አብይ አህመድ ሲመጡ 50% ካቢኔያቸው ሴቶች ነው ያደረጉት። ይሄ ትልቅ ተስፋ ነው ለማለት እችላለሁ። ከዚህ አንጻር መጪው ጊዜ ተስፋ ሰጪ ነው ብዬ ነው የማስበው። የኢህአዴግ መሪ እኮ ህዝብ መሀል ገብቶ አይተን አናውቅም። ጠቅላይ ሚኒስትር አብይ ግን ህዝብ መሀል እያየናቸው ነው። ግን እኮ ይህ ለውጥ እንዲመጣ አስቀድመን ስንናገር ነበር የሚሉ ግለሰቦችም የፖለቲካ ፓርቲዎችም እዚህም እዚያም እየተደመጡ ነው። ለውጡ የመጣው በማን ነው ብለሽ ታምኛለሽ? እዚህ ጋር ብዬ ነበር የሚል የፖለቲካ ጨዋታ የትም አያስኬድም። ሀቅንና ተጨባጭ ሰነዶችን ማየት ነው የምፈልገው። ተብሎ ነበር የሚል ነገር ዋጋ የለውም። ካለበለዚያ ቀለበት መንገድን እኮ ደርግ አስቦት ነበር እንደሚባለው ነው። ማን ነው የሰራው ነው ጥያቄው። በተግባር ያሳዩን ጠቅላይ ሚኒስትር አብይ ናቸው። ይህ ነገር እንዳይመጣ ነበር ሚዲያው በእጅ አዙር ሲያሽመደምዱት የነበረው። በተለይ እንደ ዛሚ አይነት የሚያጋልጣቸውን ሚዲያ በቀጥታ አልነበረም ለማሽመድመድ የሚሞክሩት። በቀጥታ ቢመጡ ለሕዝብ እንደምናጋልጣቸው ስለሚያውቁ በተዘዋዋሪ ነበር ተጽዕኖ ለመፍጠር የሚፈልጉት። ምን አይነት ተጽዕኖ ነው? ለምሳሌ ብሮድካስት ባለስልጣን ዛሚን ለማዘጋት ለማስፈራራት ሞክሮ ነበር። ህዝብ ፊት ነበር የታገልነው። ህገወጥ ደብዳቤ ተጽፎልን አንንበረከክም ብለን ምላሽ የሰጠነው በግልጽ ነው። በመንግስት ተጽዕኖ ይደረግብን ነበር ብትይም ለመንግስት ቅርበት ካላቸው ሚዲያዎች መካከል አንዱ ዛሚ እንደሆነ ነው የሚታወቀው። ለምሳሌ የኢህአዴግ endowment ድርጅቶች ናቸው የአንቺ ጣቢያ ስፖንሰሮች። ድርጅቶቹ ስፖንሰር የሚያደርጉት ለራሳቸው ጥቅም አኳያ ነው። ዛሚ የሚደመጥ ሬዲዮ ጣቢያ ስለሆነ ማስታወቂያቸውን በዚህ ጣቢያ ላይ ማስነገራቸው እንደውም የድርጅቶቹን ብልጠት ነው የሚያሳየው። በእኛ በኩል ስፖንሰር ከየትኛውም አካል ይምጣ እንቀበላለን። በድብቅ ያደረግነው ነገር የለም። በግልጽ ሕዝብ እያየ እየሰማ ነው ማስታወቂያ የሚተላለፈው። በአንድ ወቅት እንደውም ወይዘሮ አዜብን ቃለ መጠይቅ ባደረግኩበት ወቅት በግልጽ ስላደረጉልን ድጋፍ አመስግኛለሁ። ማስታወቂያ አጥተን ወደ መዘጋት በደረስንበት ወቅት ይህንን ሁሉ ድርጅት ይዛችሁ ለምንድን ነው ማስታወቂያ የማትሰጡን እናስተዋውቅላችሁ ብለን ጠይቀን ነው ከኢፈርት የተሰጠን። እንደ ማንኛውም ድርጅት ነው ግንኙነታችን። ሜቴክስ? ከሜቴክ ያገኘነው ገንዘብ የለም። የወሰድነው ነገር ቢኖር ጄኔሬተር ነው። ጄኔሬተር አጥተን ጣቢያችን ሊቆም ነበር። በሀገር ውስጥ ራሱ የሰራውን ጄኔሬተር ነው የሰጠን። የጄኔሬተሩን ዋጋ ወደ ማስታወቂያ ቀይረን ነበር ማስታወቂያ ስናስኬድላቸው የነበረው እንጂ 5 ሳንቲም ከሜቴክ አልወሰድንም። ምናልባት ካለማወቅ ወይም ለማወቅ ካለመፈለግ ካልመነጨ በቀር ከኢትዮጵያ ንግድ ባንክ ጀምሮ ቴሌ ብትል 80% ማስታወቂያ አስነጋሪ መንግስት በሆነበት ሀገር ዛሚ የሚሰጠው ማስታወቂያ አልነበረም። ቢሰጠን ኖሮ ደግሞ እዚህ ደረጃ ላይ አንገኝም ነበር። አሁን ቅድም እንዳልሽው ዛሚ ተደማጭ ሬዲዮ ጣቢያ ከሆነ ማስታወቂያ በራሱ እንዴት ሳያመጣ ቀረ? ይሄ ነገር ግን አይጋጭም? ፍርሃት ነዋ። ፍርሃት አለ። ይነግሩናል እኮ የግል ድርጅቶቹ ፍርሃት እንዳለባቸው። እንደውም አንዳንዶቹ ስማችን ሳይነገር በጀርባ በኩል ገንዘብ እንስጣችሁ የሚሉ ነበሩ። እኛ ይህንን ልናደርግ አንችልም፣ ከተሰጠን በግልጽ በአደባባይ መናገር አለብን ብለን የመለስናቸው ብዙ ኢንቨስተሮች ነበሩ። ስለሚያስፈራሯቸው ግን ማስታወቂያ አይሰጡንም። ዛሚ አሁን በምን ደረጃ ላይ ነው ያለው? ቅርብ ጊዜ የወጡ ያልተረጋገጡ መረጃዎች ስለ መሸጡ ይገልጻሉ። ዛሚ ተሸጠ ወይስ ተከራየ? ባለፈው ጊዜ ያሳለፍነው ችግር ብዙ ደቁሶናል። አድማጮቻችንም በሚገባ የሚያውቁት ነው በምን አይነት አስቸጋሪ ሁኔታዎች ውስጥ እንደምንሰራ። ከዚህ በኋላ ለሚዲያ ስራ በጣም የተሻለ ጊዜ ይሆናል የሚል እምነት ነው ያለኝ። ዛሚ አልተሸጠም፣ እንደዛ የሚባል ነገር የለም። አቅም እያሰባሰብን ነው። እስከ ዛሬ ድረስ ብቻችንን ስንውተረተር ቆይተናል። አገልግሎታችንን በተሻለ ሁኔታ መቀጠል እንፈልጋለን። ስለዚህ አሁን በአዲስ መልክ የመጣው ለውጥ ህጋዊና መዋቅራዊ ለውጦችን ይዞ እስከሚመጣ ድረስ ጊዜ ይወስዳል። እስከዛ ድረስ ይህንን ጊዜ አማራጮችን እያየን ነው። ከተለያዩ የመገናኛ ብዙኃን ጋር በመቀናጀት አቀራረባችንና አድማሶቻችንን የማስፋት እቅዶችን እየፈተሽን ነው። እኛ ያለን አቅም አለ፣ ሌላው ደግሞ የፋይናንስ አቅም አለው። ያንን አንድ ላይ አድርገን ለመጓዝ እየሞከርን ነው። የሰራተኞቹ ወቅታዊ ሁኔታስ በምን ደረጃ ላይ ነው? ማለት ደሞዝ እየተከፈላቸው አይደለም ይባላል። ውሸት ነው። ደሞዝ ቀርቶ አያውቅም። እኔ ጦሜን ውላለሁ እንጂ የሰራተኞቼ ደሞዝ አይቀርም። ዛሚን ወርቄን እየሸጥኩ ነው እዚህ ደረጃ ያደረስኩት። ከናሁ ቴሌቪዥን ጋር ተያይዞ የተሰማው ዜና ምን ያህል እውነት ነው? የተወሰነ እውነት አለው፣ ውሸትም አለው። እንዳልኩት ጣቢያውን ለማስቀጠል ከተለያዩ ተቋማት ጋር ንግግር ጀምረናል። አንደኛው ናሁ ቴሌቪዥን ነው። እነሱ የሚፈልጉት ነገር አለ፣ እኛም እንደዚሁ። ስለዚህ ገና እየተነጋገርን ነው። ገና አላለቀም። በጣም ጥሩ። ብዙ ጊዜ ስትናገሪ ኢህአዴግ የአፈጻጸም እንጂ የርዕዮተ ዓለም ችግር የለበትም ትያለሽ። አሁን የመጣው ለውጥ ግን በመሰረቱ ርዕዮተ ዓለማዊ መሆኑን የሚያመላክቱ ስር ነቀል ናቸው። ከቀድሞው ኢህአዴግ ባህሪ ጋር የማይሄዱ ብዙ ለውጦች እየተደረጉ ነው። ይሄ ነገር የርዕዮተ ዓለሙን ችግር አያሳይም? እንግዲህ ቀደም ሲል የነበረው ኢህአዴግ ይከተለው የነበረው መመሪያው ልማታዊ መንግስት ነኝ የሚል ነው። ይሄ ደግሞ በዓለም የኢኮኖሚ ርዕዮት ውስጥ ያለ መስመር ነው። በብዙ ሀገሮችም ውስጥ ተሞክሮ የተሳካ መሆኑ የተፈተሸ ነው። እኛም ሀገር ለውጥ አላመጣም ለማለት አይቻልም። እኔ እንደ ጋዜጠኛ ኢህአዴግን ልሞግት የምችለው ይዞ በመጣውና መመሪያዬ ነው በሚለው ርዕዮተ ዓለም መሰረት ነው። ስለዚህ ባለው መሰረት ነው መፈተሽ ያለበት። ለምሳሌ የኢኮኖሚ ፖሊሲው ለሀገር ውስጥ ባለሀብትን አቅም ፈጥሬ ነው ግዙፍ የሚባሉ ተቋሞችን ለውጭ ባለሀብቶች ክፍት የማድርገው የሚል መመሪያ ነበር ሲከተል የነበረው። አሁን ደግሞ ይህን ስለመቀየሩና ስለመከፈታቸው ተናግሯል። ብዙዎች ሀገራዊ ግዙፍ ተቋሞች ለውጭ ሽያጭ ስለመከፈታቸው ተነግሯል። ግን ግልጽ ያለ የፖሊሲ ለውጥ ስለመኖሩ የቀረበ ነገር የለም። አሁንም ያለው ሀገር እየመራም ያለው ኢህአዴግ የሚባል ፓርቲ ነው። ግን የእነዚህ ነገሮችን ተግባራዊ ሲያደርግ የወጡ የህግ ማዕቀፎች ምንድን ናቸው? ብዙ ህግጋት መቀየር እንዳለባቸው ይሰማኛል። ከልማታዊ መንግስትነት ወደ ሊበራል መንግስትነት ወይም ወደ ካፒታሊዝም ለመቀየር ብዙ ማሻሻያዎች መደረግ አለባቸው። ይህንን ለውጥ በአጭር ጊዜ ለውጥ አድርጋለሁ ብሎ መግለጫ ከሰጠ በኋላ ነው የአሁኑንም መንግስት ባልከው መሰረት ሰርተሃል ወይ ብለን መጠየቅ ያለብን፣ ያው እንደ ጋዜጠኛ ማለት ነው። በጣም ጥሩ ሚሚ፣ የድርጅት አባል ነሽ እንዴ? እኔ በህይወቴ የፖለቲካ ፓርቲ አባል ሆኜ አላውቅም፣ ልሆንም አልችልም።
ሲጀመር እኔ ጋዜጠኛ ነኝ። ጋዜጠኛ የፖለቲካ ፓርቲ አባል መሆን አለበት ብዬ አላምንም። ለምን? ምን ችግር አለው? ችግርማ አለው። ጋዜጠኛ ታማኝ መሆን ያለበት ለእውነት ብቻ ነው። የፖለቲካ ፓርቲ አባል የሆነ ጋዜጠኛ ወገንተኛ ነው ማለት ነው። አባል ለሆነበት ድርጅት ወገንተኛ ነው። ከዛ ሰዓት ጀምሮ ጋዜጠኛ አይደለም ማለት ነው። ጋዜጠኛ ሙሉ ለሙሉ ሕዝብን ለማገልገል ገለልተኛ መሆን አለበት። ግን እኮ ምርጫ ሲመጣ ጋዜጠኛ መምረጡ ይቀራል እንዴ? ያ የግል መብቱ ነው። እንደ ግለሰብ ለሚፈልገው ድምጽ ይሰጣል። ግን የፓርቲ አባል ሆኖ እየተንቀሳቀሰ የእኔም ፓርቲ ምረጡ ሊል አይገባም። በድርጅት አባልነት መያዝ ማለት እኮ ቃል ኪዳን ገባህ ማለት ነው። ከዛ በኋላ እንዴት ነው በገለልተኝነት የምትዘግበው? የጋዜጠኞች ክብ ጠረጴዛ የተሰኘው ፕሮግራምሽ ላይ ሁሌም ተመሳሳይ ሰዎችና ተመሳሳይ ሀሳቦች ናቸው የሚቀርቡት በሚል ይተቻል። ለተቃራኒ ሀሳቦች ለምን ቦታ የለውም? በመጀመሪያ ደረጃ የጋዜጠኞች ክብ ጠረጴዛ ለማንኛውም ጋዜጠኛ በሩ ክፍት ነው። ማንም ጋዜጠኛ ነኝ የሚል እሁድ ጠዋት 5 ሰዓት ላይ ዛሚ በመምጣት መሳተፍ ይችላል ብዬ እናገራለሁ። ህዝብ የሚወደው ፕሮግራም ነው። ለምንድን ነው ህዝብ የሚወደውና የሚከታተለው ካልክ፣ ጋዜጠኞች በመደበኛ ስራቸው ውስጥ የእነርሱን ስሜትና አስተያየት ስራቸው ውስጥ ማስገባት ስለማይችሉ ይህ መድረክ ነው በስራቸው ሂደት የሚታዘቡትን ሀሳባቸውን የሚያቀርቡበት።